Saudi Arabia detaining top officials in a sweeping corruption probe. Among them, one of the world's
በርካታ መገናኛ ብዙሃን ያለፈውን ቅዳሜ ጥቅምት 4 የሳውዲ ንጉስና አልጋ ወራሽ ድርጊት ከስር ነቀል አብዮት ጋር እያነጻጸሩ ዘግበውታል። እስካሁንም የመገናኛ ብዙሃኑ ዘገባ አላባራም። የሳውዲ አረቢያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴ በቅርብ የሚከታተሉት አቶ ኤልያስ ባህሩ እንደሚሉት የሳውዲ መንግስት የወሰደው እርምጃ ቻይናዎቹ ደረጃ ማጽዳት የሚሉት አይነት ነው። ከላይ ወደ ታች።
ቤትህን ደረጃ ስታጥብ ዛሬ ከላይ ጀምረህ ደረጃውን step by step ወደ ታች ነው እያጠብክ የምትሄደው።
ጽዳቱ ከላይ እንደመጀመሩ ለልዑላኑም ሆነ ለቱጃሮቹ ማረፊያ እንዲሆን ታላቁ የሪትስ ካርልተን ሆቴል ነው የተመረጠው። በቁጥጥር ስር መዋላቸውም ቢሆን አሁንም ደረጃቸውን በጠበቀ መልኩ በተለያዩ ምክንያቶች ወደ ሪትስ ካርልተን ሆቴል እንዲመጡ በማግባባት የተፈጸመ ነው። አቶ ኤልያስ እንደሚሉት የሳውዲ መንግስት ጉዳዩን በተለሳለሰ መልኩ ለማስኬድ ካለው ፍላጎት አንጻርና ተጠርጣሪዎች መሆናቸው ዋናው ምክንያት ሊሆን ይችላል። የሳውዲ መንግስት ዋናው አቃቤ ሕግ ሼክ ሳዑድ አልሙጂብ ትናንት ተጠርጣሪዎቹ ፈጣንና ግልጽ በሆነ የፍርድ ስርዓት እንደሚዳኙም አረጋግጠዋል። የአሜሪካው ፕሬዝዳንትና የንጉሥ ሰልማንና የአልጋ ወራሹ የቅርብ ሰው የሆኑት ዶናልድ ትራምፕ ንጉሱ ለወሰዱት እርምጃ ቡራኬን ከመስጠት አልፈው ስም ባይጠቅሱም ከታሳሪዎቹ አንዳንዶቹ ሳዑዲ አረቢያን ለዘመናት ሲያልቡ የኖሩ ናቸው ብለዋል። የፋይናንስና የምጣኔ ሀብት ባለሙያው አቶ አብደላ ሬድዋን እንደሚሉት ደግሞ የሳውዲ መንግስት የተጠርጣሪዎቹን የግል የባንክ ሂሳብ ቢያግድም የታላላቅ ተቋሞቻቸውን ሂሳብም ሆነ የወጪ ገቢ ዝውውር መንግስት ባቋቋመው ኮሚቴ እንዲንቀሳቀስ የሚያስችል መመሪያን አውጥቷል።
በኮንስትራክሽንም ብንል፣ በሚዲያም ብንል፣ በምግብም ዘርፍ ላይ ጠንካራ መሰረት ያላቸው ሰዎች ናቸው። እነዚህ ነገሮችን ጫና ላለመፍጠር ምናልባት ልዑል መሐመድ ሰልማን ካወጣቸው መመሪያዎች የእነዚህ ግለሰቦች ድርጅቶች በበላይ የሚኒስትሮች ጠባቂነት እንዲቀጥል፣ የግል ሂሳባቸውና የድርጅቶቻቸው ሂሳቦች ተለይተው እንዲቀጥሉ ያዘዘባቸው ሁኔታዎች አለ። ስለዚህ የኢኮኖሚ መረጋጋቱን በዛ መልክ ልንወስደው እንችላለን።
በዓለም አቀፍ በተወሰነ ደረጃ በሳዑዲ አረቢያ ደግሞ በሚታይ መልኩ የገበያ መቀዛቀዝም ሆነ ያለመረጋጋት መከሰቱን የጠቆሙት አቶ አብደላ በተለይ የነዳጅ ዋጋ ላይ የተወሰነ ጭማሪ መመዝገቡን ዋቢ ጠቅሰዋል።
ድንጋጤም ነበረ። ለምን ያልተለመደ የተከሰተ ነገር ሆኖ ገበያው በአግባብ አልተቀበለውም ነበረ። ምናልባት ትናንትናም እንዳየነው የነዳጅ ዋጋ ወደ $64 ከፍ ያለበት ሁኔታ ነበረ። ያው ሁልጊዜም የፖለቲካ አለመረጋጋት ሁኔታዎች እንዲህ አይነት ነገሮች እንዲከሰቱ ያደርጋል።
በሳዑዲ አረቢያ ያለው የሙስና ታሪክ እጅግ ግዙፍ መሆኑን ያወሱት አቶ ኤልያስ ባህሩ ሀገሪቱ እንደ ገበያዋ ቢሆን ኖሮ በዓለም ለኑሮ ምቹ ከሆኑ ሀገሮች ቁጥር አንድ ልትሆን ትችል እንደነበር ዋቢ በመጥቀስ ያብራራሉ። አቶ ባህሩ እንደሚሉት ሼክ መሐመድ አላሙዲን የተጠረጠሩት ከዚህ በፊት በተከናወኑ ሁለት ተግባራት ነው። አንዱ ከሞሮኮ መንግስት፣ አንደኛው በኢትዮጵያ ከነበረው የሩዝ ምርት ፕሮጀክት ጋር ይያያዛል።
Release የተደረጉ ነገሮች አሉ። መሐመድ ሰይድ አላሙዲ የሞሮኮ መንግስት የሚጠይቃቸው 4.4 ቢሊዮን ዶላሮች አሉ። እንደሚባለው ከሆነ የሞሮኮ ንጉስ personally የሳውዲ ንጉስ ጠይቆ ይሄን ነገር settle እንዲደረግ፣ ሼክ መሐመድ ሁሴን አላሙዲን አስጠርቶ ይሄን ነገር settle እንዲያደርግ ከአንድ ዓመት በፊት 2015 ዓመተ ምህረት ላይ ተጠይቋል። ይሄን ነገር settle አደርጋለሁ ብሎ ቃል ገብቶ ይሄን ነገር አልፈጸመም። ሁለተኛው ደግሞ ሼክ መሐመድ ሁሴን አላሙዲ በዚህ የ King አብዱላ Food Strategic Fund የሚባል ላይ የ4 ቢሊዮን ዶላር fund, biggest fund loan ወስዶ የሩዝ እርሻና one of the Red Sea port ይሄንን ኤክስፖርት የማድረጊያ port እሰራለሁ ብሎ big finance ወስዶ እስካሁን ግን deliver እንዳላደረገ ነው። Purely financial ነው።
በሙስና ወንጀል ተጠርጥረው ሪትስ ካርልተን ሆቴል እንዲያርፉ የተደረጉት ታላላቅ ቱጃሮች፣ የመንግስት ባለስልጣናትም ሆነ ልዑላዊ ቤተሰቦች ክብራቸው ብዙም ሳይነካ ለደህንነታቸውም ሆነ ለክሱ ሂደት በሚል ጥብቅ ጥበቃና ቁጥጥር በሚደረግበት ሁኔታ ላይ ይገኛሉ።